በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ተመልካቾቻችን እንደምን ሰነበታችሁ? እንደምን ከረማችሁ? ይህ አጭር ቪዲዮ በእማማ ሚዲያ የተለቀቀ ነው። ስለዚህ እንድትጠቀሙበት አሳስባለሁ። በትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ላይ ሕዝቤ ሆይ ና ወደ ቤትህ ግባ፣ የእግዚአብሔር መዓት እስኪያልፍ ድረስ ተሸሽገህ ጸልይ። ቁጣው እስኪያልፍ፣ ምሕረቱ እስኪመጣ፣ ቸርነቱ እስኪበዛ ድረስ ተሸሽገህ ጸልይ ይላል የእግዚአብሔር ቃል። እያንዳንዳችሁ ሁልጊዜ የእግዚአብሔር ቁጣው መዓቱ አሁን የመቅሰፍት ጊዜ ነው፣ የቁጣ ጊዜ ነው። በወጣቱ፣ በእናቶች፣ በአባቶች፣ በእህቶች እና በወንድሞች በሁሉ ቁጣ ነው ያለው። በቤተ ክርስቲያኑ ቁጣ ነው። በቤተ መንግስቱ ቁጣ ነው። በየትኛውም ስፍራ የእግዚአብሔር ቁጣ አለ። ለምን ሲባል ስላልተመለስ፣ ለምን ሲባል ስላልተጸጸት፣ ለምን ሲባል ወደ ንስሐ ስላልመጣ። ስለዚህ እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ እያንዳንዳችን ኢትዮጵያውያን፣ እያንዳንዳችን የዓለም ሰዎች ወደ እግዚአብሔር በመመለስ ሕዝቤ ሆይ ና ወደ ቤትህ ግባ፣ የእግዚአብሔር ቁጣ እስኪያልፍ መዓቱ እስኪያልፍ ድረስ ተሸሽገህ ጸልይ። አዎ ጾም ያስፈልጋል፣ ጸሎት ያስፈልጋል፣ ስግደት ያስፈልጋል፣ ለእግዚአብሔር መገዛት ያስፈልጋል፣ ለሕጉ መገዛት ያስፈልጋል። ብንገዛ፣ ብንመለስ፣ ብንጸጸት፣ ሁልጊዜ እንደ እግዚአብሔር ፈቃድና ቸርነት ብንኖር ሁልጊዜ እግዚአብሔር ከኛ ጋር ነው። ስለዚህ መጸጸት፣ መጸለይ፣ ማዘን፣ መሸሸግ በቤተ ክርስቲያን ነው። እና ወደ ቤተ ግባ ሲባል ቤታችን የዘላለም ቤታችን ቤተ ክርስቲያን ናት። ስለዚህ ወደ ቤተ ክርስቲያን እንምጣ፣ ወደ ቤተ ክርስቲያን እንሸሸግ፣ ወደ ቤተ ክርስቲያን እንጠለል። ስለዚህ ይችን መልእክት እንድታዳምጡልኝ አስተላልፍላችኋለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።